አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባልንጀራህን እንደ ራስህ አድርገህ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18። ክቡር አባታችን አባ አብይ ሌው የካቴድራላችን የጸሎት አባት፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምዕመናንና ምዕመናት በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደ ኃጢአታችን ሳይሆን እንደሱ ምሕረትና ቸርነት በቅድስናው ስፍራ የጠራን የሰበሰበን የአባቶቻችን አምላክ የእስራኤል ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እውነተኛውን መብል እውነተኛውን መጠጥ የወለደችልን አምላክ ወላዲተ አምላክ ቅድስት ድንግል ማርያም እግዚአብሔር የሰጣት ጸጋ ስሟ የተመሰገነ ይሁን። እንግዲህ የሚያስተምር የሚመክር ማን ነው? እግዚአብሔር አምላካችን እኔንም እናንተንም በመካከላችን ተገኝቶ ያስተምረን ይመክረን ዘንድ የእርሱ መልካም ፈቃድ ይሁንልን። ባልንጀራህን እንደ ራስህ አድርገህ ውደድ። እስኪ አንድ ጊዜ በሉት፣ ባልንጀራህን በሉ እንደ ራስህ አድርገህ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ የምናገኘው የእግዚአብሔር ቃል ነው። እንግዲህ እንደምታውቁት አስርቱ ትእዛዛት እግዚአብሔር አምላካችን ለእስራኤል ዘሥጋ በሲና ተራራ ላይ በሙሴ አማካኝነት እግዚአብሔርን መውደዳቸው ለእግዚአብሔር መገዛታቸው የሚገለጽበት ሆኖ የሰጣቸው ሕግ ነው። እንግዲህ እስራኤላውያን በግብፅ ባርነት ለ430 ዓመት ሙሉ በባርነት ቀንበር ተይዘው እግዚአብሔር አምላክ ጊዜው ሲደርስ ከግብፅ ባርነት የኤርትራን ባህር አሻግሮ ነፃ አውጥቶ ፈርዖንን ከነሰራዊቱ በባህር ውስጥ አስጥሞ በመንገድ ሲሄዱ በዛ ድቅድቅ ባለው በበረሃው እግዚአብሔር ከሰማይ መናን እያወረደ ከጭንጫ ላይ ውሃ እያፈለቀ እየመገበ ሕዝቡን ከነዓን የምትባለዋን ርስት መንግሥተ ሰማያት እስከሚወርሱባት ጊዜ ድረስ በግልጽ እየተከታተለ ሲመግባቸው የቆየ አምላክ እግዚአብሔር ነው። ያቺን የከነዓን ምድር የተቀደሰችዋን ምድር ለመውረስ የተዘጋጁ እስራኤላውያን እግዚአብሔር ሕግ ሲሰጣቸው ሙሴን ወደ ተራራ ጠራና ሕዝቡ ከዚህ በኋላ እኔን የሚወድበት ቃል ኪዳን ምንገባበት ይሁን ብሎ አስርቱ ትእዛዛትን ሰጠው። ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር እኔ ነኝ ብሎ ከመጀመሪያው ከአንደኛው ትእዛዝ ጀምሮ ሰጥቷል። ከእኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን ትቀድሰው ዘንድ አስብ፣ እናትና አባትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤቱን፣ ሀብቱን፣ ንብረቱን፣ ሚስቱን፣ ሎሌውን፣ ገረዱን አትመኝ፣ ባልንጀራህን እንደ ራስህ አድርገህ ውደድ የሚሉ በኦሪት ዘጸአት ምዕራፍ 20 ላይ ተዘርዝረው ያሉትን ሕጎች እግዚአብሔር አምላካችን ለሕዝበ እስራኤል በሙሴ አማካኝነት ሰጠ። ይህንን ትእዛዝ ብታከብሩ እኔ ከእናንተ ጋር እሆናለሁ፣ እስከ ልጅ ልጆቻችሁ ድረስ እባርካችኋለሁ። ትእዛዜን ሽራችሁ ከዚህ ብትተላለፉ ግን አሳልፌ ለጠላቶቻችሁ እሰጣችኋለሁ ብሎ እግዚአብሔር አምላክ በእነሱ መካከል ቃል ኪዳንን አደረገ። ሕጉን ትእዛዙን በጠበቁ ጊዜ እግዚአብሔር አምላክ በጠላቶቻቸው ላይ ኃይል ሰጥቶ በበረሃ ውስጥ ያሉትን እንዲህ እንደምታውቁት በታሪክ ውስጥ ታላላቅ ነገስታትን ድል እየመቱ ከነዓን ምድር እስከሚደርሱ ድረስ ትንንሾቹ የሆኑት እስራኤላውያን በእግዚአብሔር ኃይል ድል እያደረጉ ከነዓንን ወርሰዋል። ሲያጠፉ ሲበድሉ እግዚአብሔር ፊቱን ከነሱ ዞር ሲያደርግ እስራኤላውያን በጠላቶቻቸው ይመቱ ነበር። በባርነት ቅኝ ግዛት ይገዙ ነበር። ይህ በእግዚአብሔርና በእስራኤላውያን ዘንድ የተደረገ ቃል ኪዳን ነው። እንግዲህ ይህንን ሕግ በአዲስ ኪዳን ኢየሱስ ክርስቶስ አጠንክሮት እንድንቀጥለው እንድንፈጽመው ለእኛም የሰጠን ሕግ ትእዛዝ ነው። እንግዲህ ባልንጀራህን እንደ ራስህ አድርገህ ውደድ። ከአስሩ ትእዛዛት ዛሬ ባጭሩ የምናየው የመጨረሻውና 10ኛውን ትእዛዝ ነው። እንግዲህ ትእዛዞቹን ዘርዝሬያቸዋለሁ። ይሄ ሁሉ እግዚአብሔርን መውደዳችን ለእግዚአብሔር መገዛታችን የሚታወቅበት የሚገለጽበት ሕግ ናቸው እነዚህ። እኛ አዲስ ኪዳን ክርስቲያኖች እስራኤል ዘነፍስ የሆነው እነዚህን ትእዛዝ ዕለት ዕለት እያሰብናቸው ልንኖር ይገባል። ከእግዚአብሔር ውጭ ልናመልከው የሚገባ አምላክ የለም። ከኔ በቀር ሌላ አምላክ አታምልክ ብሏል። የእግዚአብሔርን ስም በከንቱ አንጠራም፣ ክቡርና ቅዱስ የሆነው ስም ስለሆነ። ዕለተ ሰንበትን እናከብራለን። ቅዳሚትንም እሁድንም ሰንበታት እናከብራለን። እናትና አባታችን እናከብራለን። አንገልም፣ አናመነዝርም፣ አንሰርቅም። በባልንጀራችን ላይ በሐሰት አንመሰክርም። የባልንጀራችን የሆነውን ነገር አንመኝም፣ እርም ነው። ባልንጀራችን ለራሳችን አድርገን እንወዳለን። እነዚህን ስናከብር እግዚአብሔር ሁልጊዜ ከእኛ ጋር ይሆናል። ሕጉን ትእዛዙን አክብረን ለእሱ ያለንን መገዛት እየፈጸምን እንኖራለን። እንግዲህ የመጨረሻዋ ትእዛዝ በብዙ አባቶቻችን በሊቃውንተ ቤተ ክርስቲያን አባቶች ተብራርቶ ተጽፏል። ባልንጀራ ምንድን ነው? እንደ ራስ አድርጎ መውደድ እንዴት ነው የሚለውን ባጭሩ እግዚአብሔር አምላክ ለዛሬው ያስተምረናል። እግዚአብሔር አምላካችን በመካከላችን ተገኝቶ ያስተምረን። እንግዲህ ባልንጀራ በብሉይ ኪዳን በጉርብትና አካባቢ ከሚኖሩ ሰዎች ጋር በፍቅር እንዲኖር የተሰጠ ትእዛዝ ነው። በአዲስ ኪዳን ባልንጀራ የተባለ ሁሉ የአዳም ዘር የሰው ልጅ ባልንጀራ ነው። ክርስቶስ የሞተው ለሁሉ ነው፣ ለክርስቲያኖች ብቻ አይደለም። ከክርስትና ውጭ ላሉት ለሙስሊሙም፣ ለፕሮቴስታንቱም፣ ለካቶሊኩም፣ ለጆቫ ዊትነሱም፣ ለእምነት ድርጅቶች ለምንላቸው የሰው ዘር በሙሉ ክርስቶስ ሞቷል። ሐዋርያው ቅዱስ ጳውሎስ አንዱ ስለ ሁሉ ምን አለ? ሞተ ተብሎ እንደተጻፈ ለሁሉ ነው የሞተው። ክርስቶስ ደሙን ያፈሰሰው ለሁሉም ነው። ክርስቶስ ለሚያምኑትም ለማያምኑትም አምኖ መቀበል የነሱ ነው። እኛ ግን ሞቶልናል፣ ለእኛ ሲል መከራን ተቀብሏል ብለን እናምናለን። ያላመኑት አምነው እስኪመጡ ድረስ አለን። ዘወትር እግዚአብሔር ይሄን ይጠብቃል። ባልንጀራ የምንለው ግን ዛሬ በስጋ የተወለደ ወንድማችን እህታችን ብቻ ሳንሆን የአዳም ዘር በሙሉ ባልንጀራ ነው። ይሄንን ባልንጀራህን እንደ ራስህ አድርገህ ውደድ ሲል ይህንን ሁሉ የሚያሳይ ነው። የሰው ዘር የሆነውን በሙሉ እንደ ራስ አድርገህ ውደድ። ይሄ ለእግዚአብሔር ያለን ሕግ፣ ለእግዚአብሔር ያለን ፍቅር የሚፈጸምበት ነው። ይህ ሕግ ሐዋርያው ቅዱስ ጳውሎስ ሲነግረን የሕግ ሁሉ ፍጻሜ ማሰሪያ ቁልፍ ፍቅር ነው ይለናል። የሕግ ሁሉ ማሰሪያ ቁልፍ ፍቅር ነው። ፍቅር ያለው ሰው ሌላው ሕጎች ሁሉ ፍቅር ስላለው ብቻ ይተገብራቸዋል። እንግዲህ እንደምታውቁት አስርቱ ትእዛዛት ሶስቱ ለእግዚአብሔር ያለን ፍቅር የሚገለጽበት ፍቅረ እግዚአብሔር ከ1 እስከ 3 ያሉት ትእዛዛትን ስናይ ከኔ በቀር ሌላ አምላክ አታምልክ ይላል። እግዚአብሔርን ከወደድነው ሌላ አምላክ አናመልክበትም። ለጣዖት አንሰግድም። ጠንቋይ ቤት አንሄድም። ለገንዘብ አናመልክም። እግዚአብሔርን ከወደድነው አምላኬ ፈጣሪ እግዚአብሔር ነው፣ ወደዚች ምድር ላይ በልደት ያመጣኝ እርሱ ነው፣ የሚመግበኝ የሚጠብቀኝ እርሱ ነው፣ ዳግመኛውም ርስት መንግስቱን የሚያወርሰኝ እርሱ ነው ብለን ከሱ ውጪ አምላክ የለም ብለን እናምናለን። ይሄ የሚገለጸው በገንዘብ ከተቀየርን፣ በሰዎች ከቀየርነው፣ በጠንቋይ በሌላ አምልኮ ባዕድ አምልኮ እግዚአብሔርን አንቀይርም። ይህ ለእግዚአብሔር ያለን ፍቅር የሚገለጽበት ነው። የእግዚአብሔርን ስም በከንቱ አትጥራ ይላል ሁለተኛው ትእዛዝ። የእግዚአብሔርን ስም በከንቱ አንጠራ። የእግዚአብሔር ስም ቅዱስና ንጹሕ ነው። ዝም ብለን በከንቱ አንጠራም። እንኳን የእግዚአብሔር ስም የሰው ስም እንኳን በከንቱ አይጠራም። ዝም ብለን እከሌ ብለን ብንጠራው አንድን ሰው ለምን ጠራኸኝ ይላል፣ ያለ ምክንያት ከጠራ ነው። የእግዚአብሔር ስም ደግሞ ቅዱስና ንጹሕ ስም ነው። ሰንበትን እናከብራለን፣ ቅዳሜትንም እሁድንም የክርስቲያኖችን ሰንበት። እነዚህ ሶስቱ ሕግጋት ለእግዚአብሔር ያለን ፍቅር የሚገለጽበት ነው። ከአራተኛው ትእዛዝ እስከ 10ኛው ትእዛዝ ስንመለከት ለሰው ልጆች በሙሉ ያለን ፍቅር የሚገለጽበት ነው። እናትና አባትን አክብር ይላል እግዚአብሔር። የወለደ እናት አባት ብቻ አይደለም። እናት አባት በእኛ እድሜ ያሉ ብዙ ነው፣ ይተነተናል። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አትመኝ፣ የባልንጀራ እንደ ራስህ አድርገህ ውደድ። እነዚህ ሕጎች ለሰው ልጅ ያለን ፍቅር የሚገለጽባቸው ሕጎች ናቸው። እናትና አባታችንን ከወደድናቸው እናከብራቸዋለን። የሰውን ልጅ ከወደድነው አንገለውም፣ አንሰርቀውም፣ አናመነዝርም፣ በእሱ ላይ በሐሰት አንመሰክርም፣ የእሱ የሆነውን ነገር አንመኝም። ስለዚህ ሐዋርያው ቅዱስ ጳውሎስ የሕግ ሁሉ ፍጻሜ ማሰሪያ ቁልፍ ፍቅር ነው አለ። እግዚአብሔርን መውደዳችን የሰውን ልጅ መውደዳችን የሚገለጹት በእነዚህ በሁለቱ አስርቱ ትእዛዛት ውስጥ ባሉት ፍቅረ እግዚአብሔርና ፍቅረ ቢጽ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ አድርገህ ውደድ የሚል ነው። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊናና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 ላይ። እንግዲህ የሁሉ ነገር ፍቅር ነው። ስለዚህ የሰው ልጅ ከወደድነው እነዚህን ትእዛዛት እናከብራለን። ትእዛዝ ፍጻሜ የምንለው ይሄን ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን በማቴዎስ ወንጌል በምዕራፍ 22 ከቁጥር 37 ላይ አንድ ሕግ የሚያውቅ ሰው ወደ እርሱ መጣና ክርስቶስን ጥያቄ ጠየቀው። ምን አለው? ከሕግ ማንኛይቱ ትእዛዝ ታላቅ ናት? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቁና ፊተኛይቱ ትእዛዝ ይህች ናት አለው። የትኞቹ ከሕጋት ትእዛዛት ሁሉ የሚበልጠው ትልቁ ትእዛዝ የቱ ነው ብሎ አንድ ሕግ አዋቂ መጣና ለክርስቶስ ይህን ጥያቄ ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስም የመለሰለት ምንድን ነው? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለው ትእዛዝ ከሁሉም ትእዛዛት ሁሉ የምትበልጠው ይህች ነች አለው። ይሄ ማለት ሶስቱ ትእዛዝ ነው። ከእኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን ትቀድስ ዘንድ ምን በል አስብ የሚለው። ከዛ ምን አለው ክርስቶስ? በዚህ ብቻ አላበቃም። ሁለተኛይቱም ይችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት አለ። አያችሁ፣ እግዚአብሔርን መውደድ ብቻ ሳይሆን ባልንጀራን መውደድ የሕግ ሁሉ ፍጻሜ፣ ትልቅ የሚባሉት ሕጎች ይሄ ነው። የሰው ልጅ የሚከብረው የዘላለምን ሕይወት ርስት የሚወርሰው እግዚአብሔርን በፍጹም ልቡ ሲወድና የሰውን ልጅ በፍጹም ልቡ ሲወድ ነው። እግዚአብሔርን ብቻ ወደን ሰዎችን ካልወደድን እንግዲህ ትእዛዛቱን ሙሉ አላደረግናቸውም ማለት ነው። በማቴዎስ ወንጌል ምዕራፍ 22 ይሄ ነው። አንድ ሰው ወደ ክርስቶስ ድጋሚ ሌላ ሰው መጣና አንድ ጥያቄ ጠየቀ። ምን አለ? የዘላለምን ሕይወት ለመውረስ ምን ላድርግ ብሎ ጠየቀው። መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ላድርግ አለው። እርሱም መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንድ ነው። በሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። ተመልከቱ፣ እነዚህ ትእዛዛት ተሽረዋል የሚሉ ሰዎች አሉ። ዛሬ በብሉይ ኪዳን ላሉ እስራኤላውያን የተሰጠ ትእዛዝ ነው። እኛ ይህን ትእዛዝ መጠበቅ አይጠበቅብንም የሚሉ አሉ። ክርስቶስ ግን ይህን ለጠየቀው ሰው ይህን ያለው፣ የዘላለምን ሕይወት አገኝ ዘንድ እወርስ ዘንድ ምን ላድርግ? ምን መልካም ነገር ብሰራ ነው የዘላለም ሕይወትን የማገኘው ብሎ ኢየሱስ ክርስቶስን ሲጠይቀው በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 19 ላይ ያለው ቃል ላይ ምን አለው? የዘላለምን ሕይወት መውረስ የምትወድ ከሆነ ትእዛዛትን ጠብቅ አለው። ይህ ሰው እርሱም የትኞቹን አለው፣ የትኞቹን ትእዛዝ ልጠብቅ አለው። ምን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባት እናትህን አክብር፣ ባልንጀራህን ውደድ አለው ይላል። ተመልከቱ እንግዲህ ይህ የሚያሳየው አስርቱ ትእዛዛትም ዛሬ ማክበር እንዳለብን፣ መጠበቅ እንዳለብን፣ የዘላለምን ሕይወትን ለማግኘት እነዚህን ትእዛዛት በስርዓት መጠበቅ እንዳለብን የጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እንግዲህ ባልንጀራህን እንደ ራስህ አድርገህ ውደድ ሲል ባልንጀራ እንደ ራስ አድርጎ መውደድ ማለት እንዴት ነው የሚለውን አባቶቻችን በተለያዩ መጻሕፍት እንዲህ ብለዋል። እንግዲህ ለራስ የሚሹትን፣ የሚፈልጉትን፣ የሚወዱትን ለባልንጀራ ማድረግ ማለት ነው። ባልንጀራ እንደ ራስ አድርጎ መውደድ ማለት ለራስ የምንፈልገውን፣ የምንሻውን፣ የሚያስፈልገንን ባልንጀራዬም ወንድሜም እህቴም ያስፈልጋታል ብሎ ማሰብ፣ ማድረግ፣ ማሰብ ብቻ ሳይሆን ማድረግ። እኔ የምፈልገው በሕይወቴ ውስጥ ያስፈልገኛል ያልነውን ለስጋዬም ለነፍሴም የሚጠቅመኝን ነገር ባልንጀራዬ የሆነውን ወንድሜ እህቴ ያስፈልጋታል ብሎ ማሰብ፣ ያንን ማድረግ ባልንጀራ እንደ ራስ አድርጎ መውደድ ነው። እንግዲህ ሐዋርያው ቅዱስ ጳውሎስ የገዛ ሰውነቱን የሚጠላ የለም ይላል በኤፌሶን ምዕራፍ 5 ከቁጥር 30። ራሳችንን እንጠላለን? ንገሩኝ እንጂ ራሳችንን እንጠላለን? እንጠላም። ራሳችንን እንወዳለን። ልክ ራሳችንን በምንወድ መጠን ወንድሞች እህቶቻችንን መውደድ አለብን። እኛ የምንፈልገው ነገር ይህም ወንድሜ ያስፈልገዋል፣ እቺም እህቴ ያስፈልጋታል ማለት ነው። ለባልንጀራ እንደ ራስ አድርጎ መውደድ ማለት ራሱን የሚጠላ የገዛ ሰውነቱን የሚጠላ የለም ይላል። አንተ መልበስ እንደሚያስፈልግ ወንድምህ መልበስ እንደሚፈልግ ማሰብ፣ አንተ መብላት መጠጣት እንደሚያስፈልግ ወንድምህ መብላት መጠጣት እንደሚያስፈልገው፣ አንተ መጠለያ እንደሚያስፈልግ ወንድምህም እህትህም መጠለያ እንደሚያስፈልጋቸው ማሰብ ነው እንደ ራስ አድርጎ መውደድ ማለት። ለአንተ ያስፈልገኛል የምትለው ነገር ሁሉ ወንድሜም እህቴም ያስፈልጋታል ብሎ ማሰብ ባልንጀራ እንደ ራስ አድርጎ መውደድ ነው። ቅድም እንዳልኳችሁ ይህ ሕግ የፍቅር ሕግ ነው። ክርስቶስ ይህንን ሕግ ሲሰጥ በተግባር የፈጸመው ሕግ ነው። እንደምታውቁት ነው። በዮሐንስ ወንጌል ምዕራፍ 3 ቅዱስ ዮሐንስ እንደጻፈው ኃያል ወልድን ፍቅር ከመንበሩ ሳበው እስከ ሞትም ድረስ አደረሰው እንደተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም የተወለደው ለእኛ ሲል ነው። በቀራንዮ መስቀል ላይ የተሰቀለው፣ 13ቱን ቅንዋተ መስቀል የተቀበለው፣ የተተፋበት መከራን የተቀበለው ሁሉ ምንም ጥፋት ሳይኖርበት ለእኛ ነው። 99ኙ ነገደ መላእክትን ትቶ አንድ የወደቀውን የአዳም ዘር ለመፈለግ የመጣው ፍቅር አሸንፎት ነው። ስለ ፍቅር ሲል ነው። ስለ ፍቅር የተከፈለ ዋጋ ነው። ስለዚህ እኛ እግዚአብሔርን የምንወድ ከሆነ ወንድማችንን ባልንጀራችንን መውደድ አለብን። እርስ በርሳችሁ ተዋደዱ ነው ትእዛዛት። ይሄ ነው የፍቅር ሕግ ነው የምንለው ለዚህ ነው። እንግዲህ ክርስትና እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 12 ላይ በግልጽ አስቀምጧል። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ አድርጉላቸው ይላል። ይሄ ነው እንግዲህ ባልንጀራ እንደ ራስ አድርጎ መውደድ። እኛ የሰው ልጅ እንዲያደርግልን የምንፈልገው ስንራብ እንዲያበላን፣ ስንጠማ እንዲያጠጣን፣ ስንራቆት እንዲያለብሰን፣ የሚያስፈልገንን ነገር እንዲያደርግልን እንደምንፈልግ ሁሉ ባልንጀራችን ይሄን እንደሚያስፈልገው ማሰብ ነው። ክርስትና ሰዎች የበለጠ ከራስ ጥቅም ይልቅ የባልንጀራን ጥቅም እንድናስቀድም ይመክረናል። መጽሐፍ ቅዱስ ይሄ ነው የሚለው። ሐዋርያት ሲያስተምሩ ይሄ ነው። ከአንተ ይልቅ ለባልንጀራ አስብ። እንዲያውም ባልንጀራ ግድ የሚያስፈልገው ነገር ካለ አንተ ተውለትና እሱ ያድርግ ነው። እያንዳንዱ የባልንጀራውን ጥቅም እንጂ አንድም እንኳን የራሱን ጥቅም አይፈልግ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 24 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከላቸው መልእክቱ ይሄ ነው። የባልንጀራውን ጥቅም እንጂ የራሱን ጥቅም አይፈልግ ይላል። እንግዲህ ዛሬ እንዲህ ነው የምናደርገው። በእውነት ስለ ባልንጀራችን እናስባለን? ክርስትና ፍቅር ነው ብለናል። እስኪ በቤት ውስጥ እንሂድ፣ ሌላውን ሩቅ አንመልከት፣ ቤታችንን እንጎብኘው። ከአንድ እናት ከአንድ አባት የተወለድን ልጆች በፍቅር እንኖራለን። ወንድማችን እንወደዋለን፣ እህታችን እንወዳታለን። አንጣላም። በሚያልፈው ገንዘብ አንጋጭም። በሚያልፈው ርስት ጉልት በቤት በውርስ አንጣላም። እናትና አባቶቻችን እውነት ያሳደጉን ሁሉ ነገር ለዚህ ያበቁ እናትና አባቶቻችን በሚገባ እንወዳቸዋለን፣ ፍቅር እንሰጣቸዋለን። ይሄ ነው መገለጫው። ሩቅ አንሂድ፣ ጉርብትና ውስጥ አንሂድ። ፍቅር የሚጀምረው ከቤተሰብ ነው። ከአንድ እናት ከአንድ አባት የተወለዱ ልጆች መዋደድ ካልቻለ፣ መተሳሰብ ካልቻለ፣ አንዱ አንዱን ማሰብ ካልቻለ ጎረቤቱ እንዴት ያስባል? እንዴት የሰው ዘር የተባለው በሙሉ ያስባል? መጀመሪያ ወንድሜ እህቴ እንዲሆናለች፣ ጎድሏታል፣ ይሄ ጎድላታል፣ ይሄን እንሙላላት፣ ከኔ ይልቅ እሷ ይሻላል፣ ከሱ ይልቅ ለኔ የሚለውን አመለካከት አለ ወይ በቤታችን ውስጥ? ዛሬ እንደምናየው ነው። የቤተሰብ ፍርድ ቤቱን ብንሄድ መካሰስ ነው፣ በሀብት ንብረት መካሰስ ነው፣ መጣላት ነው። የሚገናኝ የሚዋደድ የለም። ወንድም ከወንድሙ፣ ወንድም ከእህት የሚጣሉበት የሚጋጩበት ዘመን ነው። ክርስትና ደግሞ ይሄ አይደለም። ከኛ በላይ ወንድሜ እህቴ ስንል እግዚአብሔር እኛን ደግሞ ይጎበኘናል። ባልንጀራ እንደ ራስ አድርጎ መውደድ ማለት የሚጀምረው ከቤት ነው። የገዛ ወንድምህን ውደደው፣ የገዛ እህትሽን ውደጃት። ፍቅር ያ ነው የሚጀምረው። እንደምታዩት ነው። ብዙ ነገር የምንሰማው ነገር ለአእምሮ የሚሰቀጥጥ መገናኛ ብዙኃኑን የወንጀል ሕጎች ስንመለከት ይሄ ነው። በገንዘብ በሀብት ምክንያት ሰዎች ሲገዳደሉ እናያለን። ቃየል አቤልን በቅናት እንደገደለው እንዲህ አይነት የቅናት መንፈስ ያለበት አለ። የገዛ ወንድሙን የሚገድል አለ፣ መርዝም ያጠጣ አለ። እናትና አባቱን ገድሎ ንብረት ለመውረስ የሚሄድ ልጅ አለ። ይሄ ክርስትና ነው?
እስኪሞቱለት የሚጠብቅ የሚንገበገባል። ተገቢውን ክብር የማይሰጥ፣ የማይንከባከብ፣ ሲታመሙ የማያሳክም፣ ወንድሜ ጎሎታል ብሎ ለወንድሙ የማያስብ፣ የማይጨነቃል። ባልንጀራ እንደ ራስ አድርገህ መውደድ ማለት ይሄ ነው። ፍቅር ማለት ይሄ ነው። እግዚአብሔር በእኛ ቤት ውስጥ በሕይወታችን ውስጥ እንዲገባ እኛ ፍቅር ሊኖረን ይገባል። ባልንጀራን የሚወድ የእግዚአብሔር ልጅ ነው። ይህን ቅዱስ ዮሐንስ ይነግረናል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 10 ባልንጀራውን የሚወድ የእግዚአብሔር ልጅ ነው። ባልንጀራውን የማይወድ ደግሞ የእግዚአብሔር ልጅ አይደለም። ይሄ ቅዱስ ዮሐንስ በአንደኛ ዮሐንስ በምዕራፍ 3 ከቁጥር 10 ይነግረናል። እውነት የእግዚአብሔር ልጅ ከሆንን ወንድማችን እንወደዋለን፣ እህታችን እንወዳታለን፣ እናት አባታችን እንወዳለን። ለሰው ያለን ፍቅር አለ። የሰውን ልጅ በገንዘብ አንቀይርም፣ በሀብት ንብረት አንቀይርም፣ በሚጠፋው በሚያልፈው ነገር አንቀይርም። ይበልጥብኛል፣ ትቼው ለማልፈው ነገር ወንድሜንም እግዚአብሔርን ማጣት አልፈልግም ሚል ሰው ካለ እውነት እግዚአብሔር ልጅ ነው። ምን ይላል? የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል ቅዱስ ዮሐንስ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ወንድሙን የማይወድ ሁሉ ከማን አይደለም? ከእግዚአብሔር አይደለም ይላል። ወንድምህን እየጠላው ከሆነ ከእግዚአብሔር አይደለም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። አያችሁ፣ የእግዚአብሔር ልጅ የሆነ ወንድሙን የሚወድ ነው። ወንድሙን የሚጠላ ግን የእግዚአብሔር ልጅ ሳይሆን የማን ልጅ ነው ነው የሚለን? የዲያብሎስ ልጅ ነው እያለን ነው። ወንድምህን የሚጠላ፣ ከወንድሙ ጋር አልነጋገርም የሚል፣ በሽማግሌ መሃል ተቀምጦ ይህን አድርጎብኛል፣ ይህን ፈጥሮብኛል፣ ይህን ሰርቶብኛል ብሎ ለካህንም ለሽማግሌም የሚያስቸግር ይኖራል። ያድርግብህ፣ ወንድም ነው፣ ተውለት። ይበድል ግድ የለም ብለህ ተውለት። ለምን ወንድምህን አንተ እግዚአብሔርን ታጣለህ? የእግዚአብሔር ልጅነትን ለምን ታጣለህ? ወንድም ቢወስድብህ የአንተን ቢወስድ ወንድም ነው፣ የእናት የአባት ልጅ ነው። አስቡ። በዚህ ምክንያት የዲያብሎስ ልጆች መባል ከባድ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ወንድሙን የማይወድ የእግዚአብሔር ልጅ አይደለም ብሎ ሐዋርያው ቅዱስ ዮሐንስ በአንደኛው ዮሐንስ በምዕራፍ 3 ከቁጥር 10 ላይ በግልጽ እናያለን። ወንድማማቾች ፍርድ ቤት ቆመው ሲካሰሱ አይከብድም? ተመልከቱ እንግዲህ በድሎኛል፣ አጥፍቷል፣ በንብረት ሲካሰሱ ግድ የለም የሚብሰው ይውሰድ ማለት እግዚአብሔር የሚወደው ትልቅ ነገር ነው። ባልንጀራን መውደድ እግዚአብሔርን መውደድ ነው። ቅድም ምን አለ? ባልንጀራውን የሚወድ የማን ልጅ ነው አለ? የእግዚአብሔር ልጅ ነው። ሐዋርያው ቅዱስ ዮሐንስ ይነግረን። ባልንጀራን መውደድ እግዚአብሔርን መውደድ ነው። ባልንጀራን ሳትወድ፣ ወንድምህን እህትሽን ሳትወጂ እግዚአብሔርን እወዳለሁ ብትይ ዋጋ የለውም። ሐዋርያው ቅዱስ ዮሐንስ ምን ይላል? ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው ይላል። ተመልከቱ። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው፣ እግዚአብሔርን የሚወደው አይደለም ይላል። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔር የሚወድ ወንድሙን ደግሞ ሊወድ ይህች ትእዛዝ ከእርሱ አለችን ይላል። አያችሁ፣ እግዚአብሔርን እወደዋለሁ ትላላችሁ፣ ግን ወንድማችሁን አትወዱትም፣ ትጠሉታላችሁ። ከመጥላትም አልፎ ሞቱን ትመኛላችሁ። ነገር ግን እግዚአብሔርን እወዳለሁ ትላላችሁ፣ ወንድማችሁን አትወዱም፣ እናንተ ሐሰተኞች ናችሁ፣ እግዚአብሔርን አትወዱትም ይላል ቅዱስ ዮሐንስ። ምክንያቱም የማታዩትን እግዚአብሔር እንዴት ትወዱታላችሁ? አጠገባችሁ ያለውን አብሯችሁ የሚኖረውን ወንድም እህታችሁን ካልወደዳችሁ እግዚአብሔርን እወዳለሁ እንዴት ትላላችሁ? እግዚአብሔርን መውደዳችሁ የሚገለጸው ወንድምህን እህትሽን ስትወጂ ነው፣ ስትወድ ነው። በቤት ውስጥ ፍቅር ሲኖር ነው። በስራ ቦታ ፍቅር ሲኖር ነው። ጎረቤቴ፣ ወንድሜ፣ እህቴ ሲባል። ወንድምህን እየጠላህ ቂም እያስክበት አላናግረውም እያልክ ሞቱን እየተመኘ ክፋትን በወንድምህ እያሰብክ ቂምና በቀልን ቋጥረህ በልቦና እግዚአብሔርን እወዳለሁ ብትል ፍቅር ከሌለህ የእግዚአብሔር ፍቅር ባንተም አይኖርም።
ሐሰተኛ ነው የሚለው ይሄ ነው። የማታየውን እግዚአብሔር እንዴት እወደዋለሁ ትላለህ? የምታየውን ወንድምህን ሳትወድ ነው ይላል ሐዋርያው ቅዱስ ዮሐንስ በዮሐንስ መልእክት የፍቅር ሕግ ነው። ቅዱስ ዮሐንስ ስለ ፍቅር በደንብ ሰብኳል። ቅዱስ ዮሐንስ እንደምታውቁት በመስቀሉ ስር ቁጭ ብሎ ጌታችን በተሰቀለበት ጊዜ እመቤታችን ቅድስት ድንግል ማርያምን በእናትነት የተቀበለ፣ የክርስቶስን መከራውን ያየ ቅዱስ ዮሐንስ፣ ቁጥረ ገጽ የተባለ፣ ፊቱ በሐዘን የጠቆረ የተባለ፣ ክርስቶስ ለሰው ልጆች በሙሉ የደረሰበትን መከራ በሙሉ አብሮት ያየ የተመለከተ የክርስቶስ ፍቅር የገባው ነው። ስለዚህ ስለ ፍቅር በደንብ ጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እየሰቀሉት፣ በድንጋይ የወገሩትን፣ በመስቀል የቸነከሩትን፣ የሰቀሉትን፣ በጦር የወጉትን ጥፋትና በደልን መዓትን ነው የለመነው። ንገሩኝ እንጂ ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከዚህ የበለጠ ፍቅር ምን አለ? ጠላቶቹ ሳለን የወደደን፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይህን ሁሉ መከራ ለሚያደርሱበት ይቅርታን የለመነ ክርስቶስ ከዚህ በላይ ምን አለ? ከዚህ በላይ የተከፈለ የፍቅር ዋጋ ምን አለ? ትንሹን ወንድማችንን መውደድ እንዴት ያቅተናል? እንዴት በሚያልፈው በሚጠፋው ገንዘብ፣ እንዴት በሚያልፈው ትተነው በምናልፈው መሬትና ቤት ምክንያት በወንድማችን ከእህታችን ጋር እንጣላለን? እንዴት እንጋጫለን? እሱ ይብሳል ብለን ማሰብ፣ ልጆች ያሉት ከሆነ እሱ ልጅ የሚያሳድግ ነው፣ ልጆች አሉበት፣ ከሌ እንዲህ ያለበት። አንተ ከወንድም የተሻልክ ከሆንክ፣ የተሻለ ሀብት ንብረት፣ እውቀት ካለ ወንድም ከሌለው አግዘው፣ አበርተው፣ አጠንክረው። ፍቅር ይሄ ነው። ወንድሜ የለውም ካለ ላይ ላካፍለው፣ ላቋቁመው፣ ቤተሰቡን የሚመራበት ላድርግለት በል። ብቻህን ቢከብርም፣ ብቻህን ሀብት ብትይዝ፣ ብቻህን ንብረት ብትይዝ፣ ብቻህን እውቀቱን ይዘህ ብትቀመጥ፣ ለወንድምህ ለእህትህ ካላካፈልክ ያ እውቀት ምን ይጠቅማል? ፍቅር የሚባለው እኮ ያለን ማካፈል ነው። ገንዘብ ብቻ አይደለም፣ ፍቅርም ይካፈላል። ወንድሜ አይዞህ አለሁልህ፣ እህቴ አለሁልሽ ማለት ያስፈልጋል። ዛሬ መጨካከኑ ነው የበዛው። በቤተሰብ ውስጥ ፍቅር ነው የጠፋው። በየቤተ ክርስቲያኑ መጠለያ ውስጥ ሮሮ ለቅሶ፣ ካህናት ቁጭ ብለው ይህንን ነው የሚዳኙት። በቤተሰብ ውስጥ ያለን ግጭት ቤተ ክርስቲያን በእርግጥ ይሄ ነው ዋናው ዓላማዋም ይሄ ነው። በምዕመናን መካከል የሚፈጠሩ አለመግባባቶችን መፍታት የቤተ ክርስቲያን ኃላፊነት ነው። ግን ግድ የላችሁም፣ የሚጠፋውን ዓለም እያሰብን አላፊ ጠፊ ነው፣ ወንድሜ እህቴ ይሻለኛል ይበል። በጎረቤት መካከል በመሬት ግጭት ነው፣ በድንበር መጋጨት ነው። በተለያዩ ቦታዎች ውስጥ በሚጠፋው ነገር ሁሉ የሚብሰውን እንተዋለን። የሚብሰውን ወንድማችን ሰውነቱን እንተዋለን። ያ ሰው ክርስቶስ የሞተለት ነው። ክርስቶስ በመስቀል ላይ መከራ የተቀበለለት ነው። ያ ሰው ብዙ ዋጋ የተከፈለለት ነው። ሕይወት የተከፈለለት ሰው ነው። ከሰው ገንዘብ አይበልጥም። ከሰው ንብረት አይበልጥም። ሁሉም ጥሎት ነው የሚያልፈው። ያ ሰው ግን ክርስቶስ የሞተለት ደሙን ያፈሰሰለት ነው። ወንድም እህትሽ ወድቆ ካለ መጠገን ማገዝ ያስፈልጋል። ይሄ ነው ክርስትና። ክርስቶስም የሚያስተምረን ይሄንን ነው። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል ብሎ ሐዋርያው ቅዱስ ዮሐንስ በጥያቄ የጠየቀን ይሄን ነው። እግዚአብሔርን አናየው። እግዚአብሔርን ያየው አንድስ እንኳን የለም በመካከላችን። እግዚአብሔርን ግን ባናየውም እንወደዋለን። የሚሰራውን ተግባሩን እናያለን። ይህንን ጨለማ የሚያነጋን፣ የሚመግበን፣ የሚጠብቀን፣ ከክፉ ነገር ሁሉ የሚሰውረን፣ የሚያስፈልገንን ሁሉ በስጋችን የሚያደርግልን፣ ለነፍሳችን የሚያስፈልገን ሁሉ የሚያደርግ፣ በኋላም በሞት ጠርቶ ወስዶ ርስቱን የሚያወርሰን እንደሆነ እናምናለን። እግዚአብሔር ይህንን ሁሉ የምናደርገው ሳናየው ነው። እግዚአብሔር ፍቅሩን ሁሉ እግዚአብሔር በስነ ፍጥረት የተገለጸ ነው። ታዲያ ሳናየውን የምናየውን ወንድማችን እንዴት እንጠላለን? ይሄን ነው የሚያስተምረን። ሌላው ባልንጀራውን የማይወድ በሞትና በጨለማ ይኖራል ይለናል ሐዋርያው ቅዱስ ዮሐንስ። ባልንጀራውን ወንድሙን እህቱን የማይወድ ሰው፣ ወንድሟን እህቷን የማትወደው ሰው በጨለማ ውስጥ ነው ያሉት። ብርሃን ገና አልበራላቸውም። ጨለማ ውስጥ ነው ያሉት። በዲያብሎስ አሰራር ውስጥ ነው ያሉት።
ገና ወደ ብርሃን አልወጡም አልተገለጡም እያለ ነው ሐዋርያው ቅዱስ ዮሐንስ። ወንድምን የምትጠላው ከሆነ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ወንድሙ የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል አለ። ወንድሙ አጥቶ አይቶ ያራራለት ቢኖር የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ወንድማችን ተቸግሮ ወድቆ አይተነው፣ ቤት አጥቶ አይተነው ካላስጠጋ ነው፣ ታርዞ አይተን ካላለበስ ነው፣ ተርቦ አይተን ካላበላ ነው፣ ካላጠጣ ነው፣ ተቸግሮ አይተን ካላገዝ ነው፣ ካልረዳ ነው፣ አይተን ካራራልነት ካላዘንለት የእግዚአብሔር ፍቅር በእርሱ የለም ይላል። የእግዚአብሔር ፍቅር በእኛ የሚኖረን ሰዎች ማገዝ ስንችል ነው። በምንችለው አቅም ነው፣ ባለን መጠን ነው። እግዚአብሔር የሚጠይቀን ባለን መጠን ነው፣ ሌላ አይደለም። ይህን ነው ሐዋርያው ቅዱስ ዮሐንስ ሚለን። ወንድሙ አይቶ ያራራለት ቢኖር የእግዚአብሔር ፍቅር በእርሱ እንዴት ይኖራል? የእግዚአብሔር ፍቅር በእኛ መካከል የሚኖረው ለወንድማችን ፍቅር ስናሳይ ነው። የሚያስፈልገውን ነገር አይተን ወንድሜ ይሄ ጎሎታል፣ በዚህ ተቸግሯል፣ እኔ ግን አለኝ፣ ካለኝ አካፍዬ ይህን ባደርግለት ወንድሜ ይጠገናል፣ በዚህ መልኩ ይሆናል ብለን ማሰብ ያስፈልጋል። ሕይወት ነው ክርስትና። በዚህ መልኩ የምንኖርበት ነች። ርስት መንግሥተ ሰማያት ለእኛ ለራስ ብቻ አይደለም። ባልንጀራ እንደ ራስ አድርጎ መውደድ ማለት ወንድሜ የሚያስፈልገውን የሚሻውን ማድረግ። ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ አለ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 14 ላይ ወንድሙ የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ካለ በኋላ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ አለ። መዋደድ ያለብን በምንድን ነው ያለው? በስራና በምን? በእውነት እንዋደድ እንጂ በቃልና በአንደበት አይሆንም። ተመልከቱ፣ ምን ዋጋ አለው እወድሃለሁ ወንድሜ፣ እወድሻለሁ ወንድሜ ብለን የሚያስፈልገውን ካላገዝ ነው ምን ይጠቅመናል? ተርቦ አይተን ካላበላ ነው፣ ካላጠጣ ነው፣ ታርዞ አይተን ካላለበስ ነው፣ የሚያስፈልገው የተቸገረውን ነገር በምንችለው አቅም ሳንረዳው እንወድሃለን ወንድሜ ነህ እህቴ ነህ ብንለው ምን ዋጋ አለው? ይህ ነው ቅዱስ ዮሐንስ ሚለን፣ በቃልና በአንደበት ሳይሆን በስራና በእውነት እንዋደድ። በእውነት ይገለጽ መውደዳችን፣ በተግባር ይገለጽ። በስራ ያለው ይሄ ነው። በስራ መግለጽ ማለት ካለን ማካፈል ነው። ሁለት ልብስ ያለው አንዱን ለተቸገረ ለድሃ ለቸገረው ይስጥናል። የተራበ ካለው ላይ አካፍሎ ያብላ ያጠጣ፣ ለታረዘው ያልብስ። ይሄን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን። በቃልና በአንደበት መዋደድ አይደለም፣ በተግባር ነው። ሲቸግረው አይተን ካላገዝ ነው ወንድማችንን እህታችንን ምን ዋጋ አለው? ይሄን ነው ቅዱስ ዮሐንስ የሚያስተምረን። በቃልና በአንደበት አንዋደድ፣ በንግግር አይደለም፣ በስራና በእውነት እንግለጸው። ወንድማችንን የምንወደው ከሆነ የቸገረውን የሚያስፈልገውን ነገር እንራራለት ነው። ወንድሜ የሚያስፈልገውን አይቶ ያራራለት የእግዚአብሔር ፍቅር በእርሱ እንዴት ይኖራል ያለው ይሄን ነው። ስለዚህ በቃልና በአንደበት ሳይሆን በስራና በእውነት እንዋደድ። በብርሃን አለው የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቀውም፣ ጨለማም ዓይኖቹን አሳውሮታል ይላል። አያችሁ፣ ጥላቻ ጨለማ ተብሏል። ወንድምን አለመውደድ ጨለማ ተብሏል። ቂም በቀል ጨለማ ተብሏል። አስቡ እንግዲህ ያን ባሰብነው ቁጥር ውስጣችን እንዴት እንደሚቆሽሽ፣ ውስጣችን እንዴት እንደሚተናነቀን አውጥተነው ቢሆን ሰላም ነው የምናገኘው። አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ ምሕረትን ማድረግ፣ ቢበድለንም ቢያጠፋም ወንድሜ ነው ብለን ይቅር ካልን ውስጣችን ሰላም እናገኛለን። ከቂም ከበቀል እንወጣለን፣ ከጥላቻ እንወጣለን። ያን ጊዜ ከጨለማ ወጥተን ወደ ብርሃን እንመጣለን። ብርሃን ደግሞ ማን ነው? ክርስቶስ ነው፣ እግዚአብሔር ነው። ጨለማ ዲያብሎስ ነው። ይህንን ማሰብ ነው።
ባልንጀራን ውደድ ጠላትህን ጥላ እንደተባለ ሰምታችኋል አለ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ከቁጥር 43 ላይ ባልንጀራን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከሰማይ ላለው አባታችሁ ልጆቹ ትሆኑ ዘንድ አለ። ለሰማይ አባታችሁ ልጆቹ ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና ለኃጢአተኞችንም ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሆኗል። ክርስቶስ በወንጌል በማቴዎስ ወንጌል ምዕራፍ 5 ያስተማረው ትምህርት ይሄን ነው። ለሰማይ አባታችሁ ልጆች ትሆኑ ዘንድ የእግዚአብሔር ልጆች ነኝ፣ የእግዚአብሔር ልጅ ነኝ፣ እግዚአብሔር የሞተልኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ በ40 በ80 ተጠምቄ ልጅነትን ያገኘው የእግዚአብሔር ልጅ ነኝ የምትሉ ከሆነ የሰማይ አባታችሁ ልጆች ነኝ ካላችሁ ብሎ ምን አለ? ጠላቶቻችሁን ውደዱ፣ የሚረግማችሁን ሰው መርቁ። ስለ ክፉ ነገር ክፉ አትመልሱ እኮ ነው። ጠላቴ ነው ብለህ የምታስበውን ሰው ውደደው። ቂምን በቀልን ይዘህ ጠላቴ ነው ብለህ ልታጠቃው አትሂድ። ክርስትና ይሄን ነው የሚለን። የሚረግም ካለ መርቀው፣ ለሚጠሏችሁ መልካም አድርጉላቸው፣ የሚያሳድዷችሁ ሰዎች ካሉ ጸልዩላቸው እግዚአብሔር እንዲመልሳቸው አለና እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል አለ። እግዚአብሔር በእውነት ፀሐይን ለይቶ ለጻድቃን ለበጎች፣ ዝናብን ለይቶ ለኃጥአን ትቶ ለበጎች ለጻድቃን ቢያወጣ ዝናብ ይዘንብልናል? ፀሐይ ይወጣልናል? እግዚአብሔር ግን ይህን አልለየም። ለሁሉም ነው። ለጻድቁም ለኃጥኡም ዝናቡን ያዘንባል፣ ፀሐዩን ያወጣል። እግዚአብሔር መሐሪ ነው፣ ቸር ነው፣ ይቅር ባይ ነው። እግዚአብሔር እስከ መጨረሻ የሚቆጣ አምላክ አይደለም። ስለዚህ እግዚአብሔር የይቅርታ አምላክ ነው። ለዚህም ነው ይህን የሚያስተምረን ክርስቶስ ለሚያሳድዷችሁ ጸልዩ ብሎ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃን ለኃጢአተኞችም ዝናብን ያዘንባል አለና የሚወዷችሁን ብትወዱ ምን ዋጋ አላችሁ? ይህንንም አሕዛብ ያደርጋሉ። መልካም ነገር ለሚያደርግልህ ብቻ መልካም ብታደርግ ምላሽ ብትሰጥ ምን ዋጋ አለው? ክፉ ላለው አንተ ላይ በጎ ነገር ለማያስበው ጭምር በጎ ነገር አድርግለትና እሱ ይመለስ። ክርስቶስ ይህን ያስተማረን። እንግዲህ በመጨረሻ ባልንጀራን ራስ አድርገህ መውደድ ማለት ምንድን ነው? እንዴት ነው የሚገለጸው? ባልንጀራዬን እንደ ራሴ አድርጌ ውደድ የሚለውን ሕግ እንዴት ልፈጽመው የምንለውን በስጋዊ ሕይወት መጀመሪያ ለኑሮ የሚያስፈልገውን ነገር ምግብን፣ ልብስን፣ መጠለያን ማሟላት። ባልንጀራን መውደድ ማለት ይሄ ነው። የሰው ልጅ እነዚህም በስጋ ሕይወቱ ለመኖር መሰረታዊ ናቸው፣ መሰረታዊ ናቸው። መብል፣ መጠጥ፣ መጠለያ፣ ልብስ፣ እነዚህ ነገሮች ለሰው ልጆች መሰረታዊ ጉዳይ ናቸው። ያለ እነዚህ ነገር ለመኖር ይቸገራል የሰው ልጅ። ስለዚህ በስጋዊ ሕይወት ወንድምህ ለኑሮ የሚያስፈልጉትን ምግብ፣ ልብስን፣ መጠለያን መስጠት ማገዝ ማለት ባልንጀራ እንደ ራስ አድርጎ መውደድ ማለት ነው። በማቴዎስ ወንጌል በምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በስተመጨረሻ በዓለም ፍጻሜ ወደዚች ምድር ላይ ሲመጣ መጨረሻ ላይ የተናገረው ቃል አለ። ምን እንደሚሆን ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ኃጥአንን በግራ ጻድቃንን በቀኝ፣ በጎች ያላቸውን በቀኝ ፍየሎች ያላቸውን በግራ አቆማል። ምን ይላቸዋል? በግራ ያሉትን ኃጥአንን ምን ይላቸዋል? እናንተ ከኔ ሂዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ እሳት ግቡ፣ ሂዱ ይላቸዋል። ምንድን ነው የሚለው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ሆኜ ብመጣ አልተቀበላችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰር ዋስ ጠበቃ አልሆናችሁም፣ አልጠየቃችሁኝም፣ አልጎበኛችሁኝም። ስድስቱ ቃላተ ወንጌል ይባላሉ እነዚህ ስድስቶቹ። ይህንን ይጠይቃቸዋል። ከዛ ምን ይሉታል? ጌታ ሆይ መች መተክ፣ መች አግኝተን አላበላንህ፣ መች አግኝተን አላጠጣንህ፣ መች አግኝተን ተራቁተህ አይተህ አላለበስንህ፣ መችስ እንግዳ ሆነህ መጥተህ ቤታችን አላስገባንህ፣ አልጠየቅንህ፣ መች ታስረስ አልጠየቅንህ፣ መች ታመስ አልጎበኘንህ ብለው ይጠይቁታል። ያን ጊዜ ምን ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ? ከእናንተ መካከል ለአንዱ ለወንድማችሁ ያላደረጋችሁት ለእኔ እንዳላደረጋችሁ ነው ይላል። አያችሁ፣ ለወንድም ያላደረግከው መጨረሻ ላይ የምትጠየቅበት እሱ ነው። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጎበኛችሁኝም፣ ብታሰር አልጠየቃችሁኝም፣ እንግዳ ሆኜ ብመጣ አልተቀበላችሁኝም። ስለዚህ አላውቃችሁም፣ ሂዱ ለሰይጣንና ለመልእክተኞች ወደ ተዘጋጀ እሳት ግቡ ይላችኋል። በግራ ያሉትን በቀኝ ያሉትን ጻድቃን ምን ይላል? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ይላቸዋል። ጌታ ሆይ መቼ አይተህ ተርበህ መጥተህ አበላን? መቼ ተጠምተህ አይተህ አጠጣን? መቼ ታርዘህ መጥተህ አለበስን? ከእናንተ መካከል ለአንዱ ለወንድማችሁ ያደረጋችሁት ለእኔ እንዳደረጋችሁት ነው። ኑ ወደ እኔ፣ ዓለም ከተፈጠረ ጀምሮ ተዘጋጀላችሁ ርስት ግቡ። እናንተ የአባቴ ብሩካን ኑ ወደ እኔ፣ ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ግቡ ይላቸዋል። ይሄን በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስቀመጠው ነው። ስለዚህ ባልንጀራ እንደ ራስ አድርገህ ውደድ ማለት ለባልንጀራ የሚያስፈልገው በስጋ ሕይወቱ መሰረታዊ የሚባሉት መብል፣ መጠጥ፣ መጠለያ፣ እነዚህ ነገሮች ተቸግሮ ካየ አካፍለው፣ አግዘው። ተርቦ ካለ አብላው፣ ተጠምቶ ካለ አጠጣው፣ ታርዞ ካለው ካለ ልብስ ላይ አካፍለው። አንተ አምሮብህ አጊጠህ ለብሰህ እሱ በብርድ ሲመታ ካየ፣ ታርዞ ካየ፣ ቢታመምብህ በብርድ ቢሞትብህ ብትጠየቀው አንተ ነው፣ ወንድምህ ነው። አይተኸዋል፣ ታርዞ አይተኸዋል። ቢታመም በብርድ ምክንያት ቢመታ ተርቦ አይተኸው ሳታበላው ቢሞትብህ ትጠየቅበታለህ። አላበላህም ይልህን ነው። ስለዚህ ባልንጀራ እንደ ራስ አድርጎ መውደድ ማለት ለኑሮ የሚያስፈልገውን በስጋ ሕይወቱ የሚገባውን ነገር ማድረግ፣ ምግብ፣ ልብስ፣ መጠለያ ማሟላት፣ ሌላስ መብቱ እንዲጠበቅለት ማድረግ። አንተ መብትን ሲነኩብህ ለምን እንደምትል ሀብት፣ ንብረት፣ ወገን የሌለው ሰው ብዙ ጣዖት አምላኪያን በሙሉ ጣዖታቸውን ትተው ወደ ክርስቶስ የሄዱት በሐዋርያት አገልግሎት፣ በሐዋርያት ሕይወት ተስበው። ሐዋርያት አብረው ይጸልዩ ነበር፣ አብረው ይመገቡ ነበር፣ አብረው በአንድ ቤት ይኖሩ ነበር። የተቸገረውን አንድ ላይ ይረዱ፣ ይተጋገዙ ነበር። ይሄ ህብረታቸው፣ ይሄ አንድነታቸው፣ መተሳሰባቸው ጣዖት አምላክ የሆኑት አሕዛብ በእውነት እነዚህ ክርስቲያኖች ምን አይነት አምላክ ነው የሚያመልኩት? በእውነት እንደዚህ አይነት ሕይወት ያላቸው ናቸው ብለው ብዙዎች ጣዖት አምልኮትን ትተው ወደ ክርስትና እንዲመጡ ያደረጋቸው ክርስትና ሕይወት ነው። አንተም በክርስትና ስትሰብክ መልካም ስራን ፍቅርን ሲያዩ መልካም ስራችሁን አይተው ብርሃናችሁ በሰው ፊት ይብራ የተባለው እኮ ብርሃን የተባለው ፍቅር ነው። ብርሃን የተባለው ትህትና ነው። ብርሃን የተባለው ደስታ ነው። ፍቅር ሲኖረን ለሁሉ፣ ለወንድማችን፣ ለሚያጠፋው፣ ለማያጠፋው ፍቅር ሲኖረን፣ በጎች ስንሆን፣ ቸሮች ስንሆን፣ ሩህሩሆች ስንሆን፣ ቅኖች ስንሆን ይህንን ያዩ ሰዎች ከሌማ በእውነት የሚያመልከው አምላክ ታላቅ ነው፣ የሚያመልከው ቤተ ክርስቲያን እምነቱ መልካም ነው ብለው የሰማይ አባታችሁን ያከብራሉ። በዚህም ትመልሰዋለህ። አያችሁ፣ ጥሩ ተምሳሌት መሆን ማለት ባልንጀራ እንደ ራስ አድርጎ መውደድ ነው። አንተ ክፉ ስትሆን፣ ጨካኝ ስትሆን፣ ምግባርህ ክፉ ሲሆን ያየህ ወንድምህ ያንተን ምግባር ሲከተል አንተ በገባህበት ይገባል። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ፣ መልካም ስራችሁ በሰው ፊት ይብራ የሚለው። መጨረሻ በመንፈሳዊ ምክር ማነጽ። እንደዚህ ወድቀው የሚያገኙትን ሰዎች መቆጣት፣ አንተ እንዲህ ነህ ብሎ ማንቋሸሽ ሳይሆን መምከር ያስፈልጋል። ባልንጀራችን የምንወደው ከሆነ እንምከረው፣ ከምክርም አልፈን ገስጸው።
ቢቻል እንምከር። ምክር እምቢ ሲል ደግሞ ወደ ተግሳጽ መግባት። ወንድምህ በቤት ውስጥ በክፋት መንገድ ከሄደ፣ እግዚአብሔርን መንገድ ትቶ ወደማይሆን መንገድ ከሄደ፣ በጨለማ ውስጥ ካለ ተው ወንድሜ፣ የሄድከው መንገድ አያዋጣህም፣ ለስጋም ለነፍስም አይጠቅምህም፣ ትጎዳበታለህ። በስጋ ያለህን ሁሉ ታጣለህ፣ ባዶ ትሆናለህ። በነፍስ እግዚአብሔርን ታጣለህ። እግዚአብሔር የሌለበት ሕይወት ከንቱ ነው። እባክህ ይህንን ምግባር እግዚአብሔር አይወደውም። ወንድሜ ተመለስ። ይህን በማድረግ እንዲህ ብዙዎች ተጎድተዋል፣ አንተም አትጎዳ ብሎ መምከር ያስፈልጋል። ባልንጀራን የምትወደው ከሆነ ምከረው። እያየው ዝም ካልክ አትወደውም። እያየሃት ዝም ካልክ እህትህን አትወዳትም። እህቴ ብለህ የምትወዳት፣ ወንድሜ ብለህ የምትወጂው ካለ መምከር ያስፈልጋል። ከክፉ ሕይወቱ ከክፉ ምግባሩ እግዚአብሔር ከማይወደው መንገድ እንዲመለስ ከጨለማ ወጥቶ ወደ ብርሃን እንዲመጣ መምከር ያስፈልጋል። አንዳንዴም ደግሞ ከምክር ልፍ ሲል ተግሳጽ ያስፈልጋል፣ መገሰጽ። ተው ይህን ተው አላልኩህም ነበር? አሁንም በዚህ ሕይወት ውስጥ ነው ያለኸው። ተው ወንድሜ፣ ነገ ሌላ ነገር ይደርስብሃል ብሎ ደግሞ ወደ ተግሳጽ መምጣት። ይህን ባልንጀራችንን በነፍሱ የሚያስፈልገውን ነገር ማድረግ ማለት ነው። ባልንጀራ እንደ ራስ አድርጎ መውደድ ማለት ይሄ ነው። ስለዚህ በስጋ ሕይወቱ የሚያስፈልገው መብሉን፣ መጠለያውን፣ ልብሱን የሚያስፈልገውን ማድረግ፣ ሌላው መብቱ እንዲጠበቅለት ማድረግ፣ ከጥቃት መጠበቅ፣ በስጋ ሕይወቱ ባልንጀራችንን መውደድ ማለት ይሄ ነው። በነፍስ ደግሞ በጸሎት ማሰብ፣ ጥሩ ተምሳሌት መሆን፣ በመንፈሳዊ ምክር ማነጽ። እነዚህን ነገሮች ካደረግን ባልንጀራችንን በቃልና በአንደበት ሳይሆን በስራና በእውነት መውደዳችን ይገለጻል። አለበለዚያ ግን እወድሃለሁ፣ እወድሻለሁ፣ እናቴን እወዳታለሁ፣ አባቴ እወድሃለሁ፣ ወንድሜ እወድሃለሁ፣ እህቴ እወድሻለሁ ብንል ዋጋ የለውም። መውደዳችን የሚገለጸው በስራና በእውነት መሆን እንዳለበት ነው። ባልንጀራ እንደ ራስ አድርገው ውደድ የሚለው የእግዚአብሔር ሕግና ትእዛዝ በእውነት ይህንን አክብረን እውነተኛውን የእግዚአብሔርን ሕግ ትእዛዝ አክብረን ለመንግስቱ ወራሾች ለስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።
ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለወንድማችን ለመምህር ዳዊት እንዳለ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።